ሰላማዊት እባላለሁ።
ሮቤል።
እሺ፣ ያው couple ኦች ነን። የቆየነው 2 ዓመት ከ7 ወር።
የተዋወቅን ያው ባስ ውስጥ ነው። የለዞም የሰለም የድሮ ባስ አለ አይደል? በሱ ላይ ነው። አንበሳ ባስ ማለት ነው። የድሮ የሰለም ተሳቢው ማለት ነው። እና እኔ ቆሜ ነበር፣ እሷ ተቀምጣ ነበረ። ብቻ እንደዛ እና ሳፈጥባት ነው ልክ እንደገባው እሷን ነው ያየኋት። ልክ ዝም ብዬ ለዛውም እኮ ይሄን ያክል የሚስብ ነገር ምናምን ኖሯት ሻርብ ምናምን ተከናንባ ነበር። የምር ሻርብ ምናምን ተከናንባ፣ እኔ ግን ምን ሆኜ እንዳፈጠጥኩባት እንኳን እንጃ። ያው የፈጣሪ ስጦታ ነው። ልክ እንደዛ ነው። በዛ ነው። ከዛ በኋላ ልክ ልንወርድ ስንል፣ ሰፈር ደርሰን ልንወርድ ስንል እንዴት ነሽ ሰላም ነው ምናምን ስላት ዝም ብላኝ ሄደች። ከዛ እንዳታዋሪው ተብለሽ ነው እንዴ ምናምን ስላት ዞር ብላ አየችኝና ኧረ እኔ ስላልሰማሁህ ነው ምናምን አለችኝ። ትንሽ ሸኘኋት፣ ስልኳን ጠየኳት፣ አልተግደረደረችም፣ ሰጠች።
መጀመሪያ ብዙ ሰው ነበረ፣ ማለት ፊት ለፊቴም ስለነበረ በደንብ ይታየኝ ነበር። ከዚህ የሆነ ሰዓት ላይ ሁሉም ወረደና እሱ ብቻ ቀረ ቆሞ። ሰው ሁላ ተቀምጧል፣ ወንበርም ክፍት አለ እና ቁጭ በል ሲባል እሱ ቆሟል። ከዛ እስከምንወርድ ሰዓት ድረስ እያፈጠጠ ነው። ያው ወረድን፣ ተከተለኝና እስከ ግማሽ ሸኝቶኝ ያው በዛ ነው የተጀመረው። ማለት እኔም ሳየው የሆነ ለመግባባትም ፈልጌ ነበር እና ያው ስንወርድም ለመግደርደር ያክል ነው ዝም ብዬ የሄድኩት እስከሆነ ሰዓት ድረስ። አናገርኩት መጨረሻ ላይ።
ከዛ ተቀበልኳት። የዛኑ ቀን አልደወልኩላት፣ ዝም ብዬ አደርኩኝ። በሁለተኛው ቀን ነው
በነጋታው
እንደ ነገ ቅዳሜ ዕለት ነበር እና እኔ ከስራ ምሳ ሰዓት ነው የምወጣው፣ እሷ ሜክሲኮ ነው የምትሰራው። ከዛ ልክ ከምሳ ሰዓት ወጥቼ ልክ ሜክሲኮ ስደርስ ደወልኩላት። ከዛ ሁለቴ አላነሳችም፣ በሶስተኛው አነሳችልኝ። ከዛ ባስ አንደኛ ላይ ነበረች ወረፋ። ከዛ በቃ አብረን ሄዳ ምናምን ስላት ወደኋላ መጣችና ወደ መጨረሻ አብረን ሄድን። የሚገርምሽ ነገር እንደዛ መሆና መታ አንድ ላይ አልተቀመጥንም ነበር። የሆነ የደረሰን የተለያየ ቦታ ነው። እሷ መጨረሻ ሆነች፣ ሁለት ወንበር ቀርቶ የተለያየ ቦታ ተቀመጥን። እያወራን ሄድን። ከዛ በኋላ ያለውን ቀጥል።
ማለት በአጋጣሚ 2 ወር ምናምንም አልቆየንም። ያው በጣም ተላመድን። ጠዋትም ስንሄድ አብረን ነው፣ ስንመለስም አብረን ነው እና ያው በመግባባት ውስጥ የመጣ ነገር ነው። አልተጠያየቅንም። እናወራለን ማለት እሱም የገጠመውን ያሳለፈውን እኔም ያሳለፍኩትን ምናምን እናወራለን። የሆነ ባስ ከወረድን በኋላ የሆነ ሰዓት ድረስ በእግራችን ነው የምንሄደው walk ማታ ማታ እና በዚህ ውስጥ የሆነ ብዙ አይነት እንትን ስለምንል የመላመዱ እንትን በጣም ይመጣል። በዛ በዛ ተግባባ እና እየተቀየረ መጣ።
እኔ ምንም እኔ ይሄን ያክል እንትን ማለት አንዴ ሰውን ካመንኩኝ ይሄን ያክል እንትን ማለት አይመቸኝም። ሙሉ ነው የነገርኳት። የአምና እንገባብን መጨረሻ ላይ ከመናገር ሙሉን ነገርኳት፣ ተቀበለችው። ያው ከአሁን በኋላ ስላለው ነገር መስተካከል ስላለበት ነገር ያው ጥፋቶችም ከሆኑ ጥፋቶችን ማረም እንዳለብኝ መቀጠል ያለብኝን ደግሞ መቀጠል እንዳለብኝ ተናግራኝ ነበር። ሙሉ ነው ግን የነገርኳት።
ማለት ሰውን የሚቀርብ የነበረው ዝም ብሎ ለጥቅም ነበር ከነገረኝ አንጻር ከዛ በፊት ማለት ነው። እና እሱም ባህሪውን አልወድለትም ነበር። ግን ከኔ ጋር ስንቀራረብ ያንን ባህሪ ይኖራል ብዬ ጠብቄ ነበር። ግን በተለየ መንገድ ነው የቀረበኝ። ማለት ለፍቅር ብሎ አይደለም የሚቀርባቸው የነበሩ፣ normal ለመደበሪያነትም ምን በቃ ጊዜ ለማሳለፊያ ነገር ነበር።
ማለት ይሄን ያክል እኔ በፊት ማለት ነው ይሄን ያክል ፍቅር ይዘኛል ብዬ ራሱ አላስብም ነበር። ከዛ ዝም ብዬ በቃ አሳልፋለሁ። ግን ይሄን ያክል ለማንም የእሷን ያህል ስሜት አልነበረኝም። ለመጀመሪያ ጊዜ እሷን ያፈቀርኳት ትክክለኛ ፍቅር ማለት ከአብዛኛው ጋር መቀራረብ የነበረው ዝም ብዬ ለይምሰል አለ የማስመሰል ኑሮ ነው። ልክ እንደዚህ አይነት ማለት ነው። ጊዜ ለማሳለፊያ ብቻ ማለት ነው። በለው እሱንም በለው normal ለመዝናናትም ጊዜ ለማሳለፍም ልክ እንደዚህ አይነት ነገሮች።
ብዙ ሴት ማወቁ እሱ አልረበሸሽም? በተለይ መጀመሪያ አካባቢ።
አይ መጀመሪያ ማለት አስቤው አልነበረም ወደ ፍቅር ይቀየራል የሚል ሀሳብም አልነበረኝም። ስንተዋወቅም በድንገት ስለነበር Normal ጓደኛ ሆነን ያው ሳናስበው ነው እንትን የሆነው እና እሱ ነገሩ አልደበረኝም።
ምኑ ማለት?
የበፊት life ኡ በቃ ትቶታል ማለት ካቆመም ከአንድ አመት በኋላ ነው የተዋወቅነው። ስለዚህ ብዙም እሱ ጫና አልፈጠረብኝም።
እሷስ ስለ ኤክሷ ምን አወራች?
ያው ነበራት፣ ይሄን ያክል ጥሩም መጥፎም ነበራት። ያው አምነህ ትቀበለዋለህ። ያው የአብዛኛውን ጊዜ ስናወራ መጀመሪያ ላይ መሰረቱ ስናወራ ፍቅረኛሞች ስላልነበረን ዝም ብለን እንሰማዋለን። ይሄን ያክል ፍቅረኛ ትሆናለች ብለህም ስለማታስብ ወይ ትመክራታለህ ወይ ታበረታታታለህ። እንደዚህ አይነት ነገሮች ነበርና ብዙም አይደብረኝም ነበር እኔ መጀመሪያ ላይ። ከዛ በኋላ ልክ normal life ስትራ የኔን ማድረግ እንደሌለባት ምናምን የምትመካከረው ያኔ ነው እንጂ መጀመሪያ ላይ ምንም በቃ normal ጓደኛ ነበር። ከመጀመሪያው የምናወራ ነበር። ከዛ መጀመሪያ ምንም አይመስለኝም ስለ የሆነ ያሳለፍከውን ነገር መጥፎ ከሆነ normal ታሳዝንክ ይሆናል ወይ ደግሞ ታስደስትክ ይሆናል ባሳለፈችው ነገር። መጀመሪያ normal ነበርኩኝ። ከዛ በኋላ ከተቀየረ በኋላ ያ ሁላ ነገር ስለሌለ ወደኋላ የሚመለስም ነገር ስለሌለ ምንም ይሄን ያክል የተለየ ነገር ሊሰማ አይችልም።
ስታገኛት ግን የተጎዳች ነበረች፣ የጎዳች ነበረች፣ ምን ውስጥ ነበረች?
መጉዳትም መጎዳት መካከለኛ normal ማለት ነው።
ማለት ነው። ምን ውስጥ ነበረች?
ብዙም ያልተጎዳም ብዙም ያልጎዳም normal life የሚያሳልፍ ሰው አለ አይደል? ልክ እንደዛ።
አይከብድም ግን አሁን ከጓደኛ ስትሆን ሁሉንም ነገር ታውቃለህ እና ምናልባት ለኤክሷ የነበራትን ስሜት ትረዳለህ እና ወደ ራስህ ሲመጣ ምናልባት ከዛ ጋር ያልጨረሰችው ነገር ያለ መስሎ ተሰምቶ አያውቅም?
ሊሰማክ ይችላል። ግን እኔ አንዴ አምኛታለሁ። የሆነ የገባ ሳናስበውም ነው የገባ ነው ብያለሁ። ከዛ በመሀል ስናወራ በቃ ሙሉን ነገር ስለነገረችኝ አቁመውም ስለነበረ ይሄን ያክል ምንም የደበረኝ ነገር የለም። ከዛ በኋላ በምታሳየህም ነገር አብዛኛው ለእኔ በጣም አሪፍ ልጅ ነበረች። የሆነ የምፈልጋትን አይነት ልጅ ስለነበረች የበለጠው ያኛው ሊያሸንፈኝ ይችላል ብዬም አላስብም። ያው ከሱ በልጬ መገኘት ነው ያለብኝ። ስለዛ ምንም የሚያሰጋ ነገር የለውም።
ምን የምትል ነገር አለ? አይ ምን የምትለን ነገር አለ?
አይ ምን እላለሁ?
ስለ ex ሽ የሆነ ነገር ማለት ነው።
ማለት ያ ያለፈ ታሪክ ነው እና ያ እንዳለፈ ሆኖ ያው በአዲስ መንገድ ነው እሱን የተቀበልኩት። ያንን ከተውኩት በኋላ ማለት ነው። ረጅም ጊዜ ሆኖኛል በመሀል እና ያው ብቻ የሚበልጥብን የምትይዘውን ይባላል እንደዛ ነገር።
ዝም ብዬ እስኪ አንድ ጓደኛ ሊያዝ normal አለ አይደል? ዝም ብለሽ የልብሽን የምትናገሪው የሚነግርሽ አይነት ጓደኛ እፈልግ ነበር። መጀመሪያ ላይ በቃ በዛ ነበር፣ በቃ normal ነግራት ነበር ያሳለፍኩትን ምናምን እንጂ ለፍቅረኝነት መጀመሪያ አላሰብኳትም ነበር ጭራሽ።
ለፍቅር ሳይሆን ከሌሎች ሴቶች ጋር አሳልፌ ተዋታለሁ አይነት ነገር አላሰብኩም ከእሷ ጋር የነበረው።
እኮ እንደዛ አይነት መጀመሪያ ጭራሽ አላሰብኩም ነበር። ሁላ ምንም ከእሷ ጋር ምንም መጀመርም አልፈልግም ነበር። Normal ጓደኛ እፈልግ ነበር። ከልቤ የምነግረው ማዋየው ማማክረው አይነት ሰው እፈልግ ነበረ። ያው አገኘው ብዬ ነበረ። ከዛ ተቀየረ።
እሺ፣ የፍቅር ጥያቄ አቅርቧል?
አላቀረበም።
ማለት እንዴት ነበር የቀጠለው?
እኔ እንጃ የሆነ ሰዓት ብቻ ተቀይሯል። በምን መንገድ እንደሆነ አልተጠያየቅንም ጭራሽ። ማለት የሆነ ሰዓት ስጦታ ሰጥቶ አያውቅም እና የገና በዓል ጊዜ ነው እና የዛኔ ስጦታ ሲሰጠኝ በቃ እኔ ለማንም ሰጥቼ አላውቅም እና እንደዚህ አይነት ስሜት እየተሰማኝ ነው መሰለኝ ምናምን አይነት ነገር እንጂ ጥያቄ ምናምን አይደለም። በዛው በቃ እኔም እንትን እያልኩ ነበር። ምንም እንትን ሳንነጋገር በዛው ቀጠለ እንጂ ጥያቄ የለውም።
የሆነው ቀረ ግን መጀመሪያ ላይ ከእሱ ነው የመጣው ማለት ነው። አንቺ ጋር ቢኖርም አንቺ ቀድመሽ አላወጣሽውም።
እንደዚህ ብዬ አልነገርኩትም። አዎ በዛ ስጦታ የተነሳ ነው እንጂ እንትን ብዬ አላውቅም።
ምንድን ነበር ስጦታው?
የሆነ ምስለ ስዕል ነገር ነው የሚያበራ የመስታወት ነገር።
የማርያም የድንግል ማርያም ምስለ ስዕል።
እንደምትወድህ እንዴት ነው ያወቀው? እና ግንኙነቱን ለማስቀጠል ምንድነው ድፍረት የሰጠክ?
ሁሌም በቃ አብረን ነው የምንሄደው፣ አብረን ነው የምንመጣው። ጠዋትም ማታም አንድ ላይ ነን እና ይሄን ያክል በቃ የተለየ ባህሪ አታሳየኝም። ደሳስ የሚሉ ባህሪዎች አሉ አይደል? የሚስብክ አይነት ባህሪ፣ ልክ የእሱን አይነት ባህሪ ነው። የሆነ ትመክርሃለች። ጥሩ ዓላማ ያላት ልጅ ነች፣ ሰውን የመቀየር ማለት ነው። እና ስትመክረኝ ለእኔ ለውጥ በጣም እንትን ትላለች። የሆነ ፍቅረኛሞች ሳንሆን ሁላ ትቆጣኝ ነበር። ዝም ብሎ normal ጓደኝነት ላይ ሆነን ራሱ ትቆጣኝ፣ ለምን እንዲህ ታደርጋለህ? ለመለወጥ አስብ እንጂ ወደፊትህን አስብ ምናምን ምናምን ስለምትለኝ እኔ ደግሞ የምፈልጋት አይነት ሰው ነበር፣ እንደዚህ አይነት ሰው ማለት ነው። እና እኔ በፊት ራሱ ቁም ነገር አብዛኞቹ ማለት ነው አንተ እኮ ቁም ነገር የለህም ምናምን የሚሉኝ ነበሩ። ቀልድ ነው የምታበዛው። እና ለመጀመሪያ ጊዜ እሷ ነች ቁም ነገረኛ እኮ ነው ምናምን ያለችኝ። በዚህ በምታሳየው ባህሪ ብቻ ለእኔ ጥሩ ስለሆነች ማለት ነው በዛው ነው ሊቀየር የቻለ ምናምን አለ። ለማንም እኔ ሰጥቼ አላውቅም ከዛ በፊት በእሷ ነው የጀመርኩት ስጦታ መስጠት ነው። ከዛ ዝም ብላላ ደባብሰህ የምታልፈው ነገር እንደዚህ አይነት ስሜት እየተሰማኝ ነው ምናምን ብላ ከዛ እድልህን የመሞከር አይነት ከዛ በኋላ ዝም ብዬ normal ጥያቄ በጣም ነው የማፈቅርሽ ምናምን ምናምን ብሎ ሳይሆን ዝም ብለህ ሸፈንፈን አድርገህ ከዛ ካልተሳካ መልሰህ ወደ normal ጓደኝነቱ ትቀይረዋለህ ማለት ነው። ልክ እንደዛ።
አልተነጋገርንም፣ ግን ያው አብረን ስለምንሄድም ስለምንመጣም ያው አብዛኛውን ሰዓታችንን ቢያንስ ወደ 11 ሰዓት የሚሆን ሰዓት በ chat እናወራለን፣ ቴሌግራም ላይ ማለት ነው። እና በዛ ያው እየተገላለጽን መጣን እና በጣም ስናወራ የባሰ እንትን እያልን መጣን እና ያው በቃ በአካልም እንትን ማለት ጀመርን።
የሆነ መጀመሪያም የሆነ mood ለመያያዝ ምናምን ሚስቴ ባሌ ምናምን ስለምንባባል መቼ እንደተቀየረ ራሱ አይታወቅም። ቀኑ ማለት የሆነ ትክክለኛ አንዳንድ ሰው ለምሳሌ ትክክለኛ የተቀየረበትን ቀን ይይዛል አይደል? እኛ መቼ እንደተቀየረ አናውቅም። ከዛ በሂደት ነው በቃ በራሱ ጊዜ የገባ ነገር ልክ እንደዛ አይነት ነገር ደባብሼ ያለፍኩት እንጂ ያኔ በቃ የአንቺ ፍቅረኛ መሆን እፈልጋለሁ ማለት ከብዶኝ አይደለም። ግን normal ጓደኛ መፈልግ ነበረ እንዳልኩት እንደዛ እሱም እንዳይ ከሁለት ያጣው እንዳልሆን ዝም ብዬ በቃ እንደዚህ አይነት ስሜት እየተሰማኝ ነው ምናምን ብዬ ዝም ብዬ ሸፋፍኛ አለፍኩት። ስጦታው ምናምን ለመጀመሪያ ጊዜ ለአንቺ ሰጠሁት ምናምን ስላት ያው ትረዳዋለች ብዬ ለመጀመሪያ ጊዜ ያው ስጦታ ለአንቺ ነው የሰጠሁት ማለት የሆነ ስሜት ቢኖረኝ ነው። እና ልክ የሆነ ያን የምታቅማማ አይነት ምናምን ከሆነ እንዴ ኧረ እኔ እኮ ለ normal እኮ ነው የገና ስጦታ ልስጥሽ ብዬ ነው ብዬ ላልፈው ነበረ። ግን ያሳየችኝ ምላሽም አሪፍ ስለነበረ።
ሰው ከተገናኘን እስከ 6 ወር ያለው ጊዜ ከባድ ነበር። ምክንያቱ ደግሞ እኔ በጣም መጥፎ ጸባይ ነበረኝ። በቃ ራሴ የምለውን ብቻ ነው የማዳምጠው፣ ማለት በቃ እኔ ያልኩት ካልሆነ በፍጹም አይሆንም። እና በቃ በጣም ደረቅ ነኝ ከጓደኞቼም ከእሱም ጋር ሰው እና ያን ባህሪና ይቅርታ መጠየቅ የሚባል ነገር አልወድም ነበር። እና ያው ከ6 ወር በኋላ በጣም ጸባይን በቃ እያወቀ ሲመጣ እየቻለ ምን እያለም እንድቀየር ያደረገኝ ያው እሱም ከዛ በኋላ እንኳን normal።
እኔ ለጓደኞቼ ራሱ ኧረ ከዚች ልጅ ጋር 6 ወር ከቆየሁ ጎበዝ ነኝ እላቸው ነበር የምር። እና ጸባያ ትንሽ አስቸጋሪ ነው። ላመነችበት ነገር በቃ እሷ ካመነችበት በቃ ይሆናል ማለት ነው። በቃ ከዛ ግን እየቆየሽ ትለምጂዋለሽ። አንዳንዴ ደግሞ የሆነ የምትቀይሪያቸው ነገሮች ይኖራሉ። እና 6 ወር የጸብ ጊዜ ነው። ከ6 ወር በኋላ ነው መስማማት የጀመርነው። ከዛ እያለን አካሄዳችንን መቀየር ጀመርን። ለምሳሌ የሆነ የተገናኘንበት አሁን ለምሳሌ በ12 ነው እኛ የምንይዘው። በ12 ስንይዘው ልክ በ12 በ12 እንገናኝና የአንድ ወር አለች አይደል ያሳለፍናትን የእሷን በቃ ጥፋት እስኪ ያየሽው ባህሪ እና የደበረሽ መቀጠል ያለበት ምናምን ተባብለን መነጋገር ጀመርን። ከዛ በኋላ ሁሌ በ12 በ12 በቃ common እሱን ነገር እናደርገዋለን። ከዛ ጥፋቴ ከዛ ጥፋቱ ከዛ ልክ በዚህ አይነት መንገድ ከ6 ወር በኋላ አሁን የተጣላንበት ጊዜ ራሱ በጣም ውስን ነው። በዚህ ምክንያት እየቀየር ነው የመጣ ነው እንጂ 6 ወር በጣም ይከብዳል። ሁሌ ነው ቀን በቀን ይገርመዋል ሰው ራሱ። ለምሳሌ ጓደኛዋ ሁላ አለች አንድ ልክ የሆነ ጊዜ አብረን እየሄድን እናንተ ህፃን ናችሁ እንዲህ አለች። የምር ሁሌ የምትጣሉት ህፃን ናችሁ እንዲህ ሁላ ብላኛለች። እና ከዛ በኋላ ነው ይሄን ድጋሚ አቅደን ይሄን ተነጋግረን ጥፋትሽን በዛው ታርሚያለሽ ማለት ሁሌ በ12 እንገናኝና እንነጋገራለን። ከዛ ይቀንሳል በእርግጠኝነት ማለት ነው። የልደታ ቀን መሰለኝ እሷ ብዙ ጊዜ ከቤት መውጣት አይመቻትም። አንዴ ከገባች በቃ ገባች ነው። እና ከዛ የሆነ ነገር ተነጋግረን በቃ ውጪና ላዋራሽ ብያት ኧረ አልወጣም አለች። አልወጣም በቃ እውነት ያኔ መውጣት ትችል ነበር የሆነ ግን በቃ አልወጣም ካለች አልወጣም። በዛ በጣም ተጣልተን ነበር። ብዙ ጊዜም ተኮራርፈን ነበር። 6 ቀን ይሞላል መሰለኝ። እሷ አጥፍታ ሁላ ይቅርታ ልላት እችላለሁ መጀመሪያ አካባቢ ማለት ነው። ለምን ያው እንደነገርኩሽ ነው ጸባይዋ።
ከዛ በኋላ ግን ለመደችው እሱ። አሁን ለምሳሌ የሆነ ነገር ትንሽ ጥፋት ራሱ ብታጠፋ ይቅርታ አሁን ይቅርታ ትላለች። በጣም ይቅርታ እላት ነበር። ከዛ እየለመደችው አሁን ጎበዝ ነች።
እኔ እንጃ፣ እኔ ብዙ ጊዜ ማለት የማያጣላ ነገር ነው የሚያጣላን። በቃ ትንሽ ነገር ሆኖ ግን አላናግረውም፣ እንዴ ምን እዚህ ልለማመጠው እንዴ የሚል ነገር ነበረኝ በፊት እና አላናግረውም። በቃ እኔ አጥፍቼም እሱ ነበር ይቅርታ የሚለኝ እንጂ እንደዚህ የገነነ ጥፋት ምናምን የለም። ከባድ የሚነገር ያናደደኝ ሁሌ በ12 እንዳለሽ እናከብራለን። የዛኔ ስናከብር ደግሞ እኔ ቸኮሌት ስለምወድ ቸኮሌት ሁሌ ይሰጠኛል። እሱ ቸኮሌት ስለማይወድ ኢሊፖፕ ነው የምሰጠው። ከዛ የዛኔ class ነበረኝና class ደርሼ ስመለስ ኢሊፖፕን ገዝቼለታለሁ። ስደውልለት አያነሳም። እንደምንገናኝ ተነጋግረን ነበር። ከዛ ስደውልለት አያነሳም። ሰፈር ስደርስ አንድ ሰፈር ነን እና ልክ ሰፈር ስደርስ ፑል ቤት አየሁት። ከዛ በጣም ተናድጃለሁ። ድጋሚ ደወልኩለት እዛ ቆሜ አያነሳም ጭራሽ፣ እሱ እየተጫወተ ነው ረስቶኝ። ከዛ ተናድጄ የገዛሁትን ሎሊፖፕ እየመጠጥኩ ወደ ቤቴ እና የዛኔ ነው በጣም የተናደድኩት። እንዴት ይረሳል አያነሳም ምናምን በሚል በዛ በጣም ተናድጄ ነበር።
ያው መጀመሪያም ሁሌ እንደተለመደው አታናግርም። ያው የምትመልሰው መልስ በቃ አጭር አጭር መልስ ነው። ከዛ እንግዲህ ቀልድ ምናምን እያወራሽ እያቃለድሽ ምናምን እያባበልሽ ያው ትንሽ ታኮርፋለች። ያው ብዙ እንትን አትልም፣ ግን ብዙ ይሄን ያክል ጨክና አትጨክንም። ያው ትንሽ አወራን። ከዛ አብዛኛውን ጊዜ በ chat ስለሆነ ያው የሆነ ነገር ትልኪያለሽ ያየሽውን ምናምን FB ላይ shoot እያደረግሽ መላክ ነው ለማባበል። ከዛ በዛ በቃ እሺ ትላለች። ተመልሰን እንደ ድሮ እንሆናለን። ያው ስለበላችሁ ግን እኔም ተናድጃለሁ። የኔን ድርሻ ከሰዓት ስለሆነ class ኡ ቶሎ አትወጣም ብዬ እየተጫወትኩ ነበር ካሉ ልጆች። ከዛ ለካ እየደወለች ነበር። ይቅርታ ብያለሁ። ማለት normal በጓደኝነት ምናምን ከዛ በኋላ የለም። ከኔ ጋር አብረን ከሆንም በኋላ በፍጹም የለም። ምናልባት ያልነገረችኝ ካለ እዚሁ ትተንፍስ።
ተደብቄ ነው። ከሰውነቱ ቅንድቡን እሱን ነው በጣም የምወድለት።
የኔ ባረገው እላለሁ ንገሪያቸው።
እሱም እውነት ነው፣ የኔ ባረገው እላለሁ የሴት ቅንድብ ስላለው። ሌላ እንኳን ምንም የሚወደድ ነገር የለውም።
እኔ ቁመቷን በጣም ነው የምወድላት። ቁመቷ በጣም ማለት ረዥም ሴትም ያው ረዥም ስለሆንኩ ረዥም ሴት ስለምወድ ቁመቷ በጣም ነው ደስ የሚለኝ እና ትንሽ shape ነገር አላት ትንሽ ቢሆንም እሱን እወድላታለሁ። ያልተጠያየቅንም እንዳልኩሽ ነው። ልክ ልንለያይ ስንል ከዛ ልክ ልትሄድ ስትል ከዛ ሳሚኝ አልኳት። እሺ ብላ እሷ እዚህ ጋር ልትስመኝ ነበር ያሰበችው እና ከዛ ልክ ልትስመኝ ስትል እኔ ሳምኳት፣ ሸውጃት ማለት ነው። ያው ትንሽ አጉረመረመች። ብዙም አልተቆጣችኝም፣ ዝም አለች። እንዴ ምናምን ብላ ለመማታት ትሞክራለች። ሌላ ምንም አላለች። በመሸወዷ ማለት ነው።
የተለየ ነገር የለውም ማለት እኔም ብዙም በመሳሙ አልደበረኝም፣ ያው አልጠበቅኩትም እንጂ ምክንያቱም ከተዋወቅን ቢያንስ አንድ 15 ቀን ቢሆነን ነው እና አልጠበቅኩም ነበረ። ያው ቻው ስለውም ራሱ አላሰብኩም ነበር። ያው አጋጣሚ እሱ ተንኮለኛ ስለሆነ በዛ የተነሳ
ምንም አይነት የፍቅር ግንኙነት የለም። Normal እናወራለን። ስለሸወድኳት ብቻ በቃ ተናዳ ትንሽ እንትን አለች። ትቆጣኛለች ብዬም ነበር፣ ዝም አለች።
ማለት የአንደኛ ዓመታችን anniversary ስናከብር surprise ነበር ያደረገኝ፣ እሱ ነበር ያዘጋጀው እና ማለት ባልጠበቅኩት ሁኔታ ነበር ያዘጋጀው የነበረው እና ለእኔ ልዩ ቀን ብዬ የምጠብቀው ያንን ቀን የማስበው። ማለት የዛኔ ዘፈን ምናምን አዘጋጅቼ ነበር እኔ በስልኬ ምናምን ያው እናከብራለን የሚል ሀሳብ ነበረን በሁለታችን እና እንደ አጋጣሚ የኔ ስልክ ሌባ ሰረቀው እና የዛኔ ጥሩ ስሜት ላይም አልነበርኩም። እንደዛ እናከብራለን የሚልም ሀሳብ አልነበረኝም እና በዛው በአጋጣሚዎች እሱ አስቦበት ነበር፣ አሪፍ አድርጎ አዘጋጅቶት አሪፍ ቀን አከበርን።
ተቀረ አስበዋለች እና ልክ ከዛ እኔ በቃ ይሄ ነገር ከሚቀር ምናምን ብዬ የሆነ እዛ የሆነ መብራት ኃይል አካባቢ የሆነ ቤት አለ እና እዛ እንትን ያዘን። ከዛ በአበባ ምናምን አድርግቼ class ውስጥ ወይን ምናምን አድርግቼ decor ምናምን አድርግቼ እንትን አልኩላት። ያ ኬክ እኔና እሷ ብቻ ነን፣ ኬክ ምናምን አድርገን እንደዛ አከበርነው። በጣም ደስተኛ ነበረች። ያው decor ኡም ያምር ስለነበረ በዛ ምክንያት እንደዛ አሳለፍ። ያልጠበቀችው ነገር ነበረ። እሷ ይከበራል ብላም አላሰበችም። የሚካኤል ነበረ እንደነገርኩሽ፣ የሚካኤል ነው ሁሌ የምናከብረው። ሚካኤል ላፍቶ ቤተክርስቲያን ሄደን እሷ አልጠበቀችም። በቃ ሚካኤል ቤተክርስቲያን ተሳልመን ምናምን ቆይተን ምናምን የተመለስነው እና ወደ ቤት የምንሄድ መስሏት ነበር። በዛ ምክንያት ስላልጠበቀችው ነው ልዩ የሚያደርገው። ደስ የሚልም ቀን ነበር። ያው የቀለበቱ ነገር ብዙ ነገር አለው። በባህሪዋ እሷ ጠርጣሪ ነች። ትንሽ ፍንጭ ካገኘች ትጠረጥራለች። እና መጀመሪያ ለአንደኛ ዓመት ላደርግላት ነበር። ለአንደኛ ዓመትም ትጠራጠራለች በቃ። ከዛ ለልደቷ አራዘም ነው፣ ጓደኛ አለቻት ፋ የምትባልና ከእሷ ጋር ተመካክረን ለልደቷ ልናደርገው ለልደቷ ቀን ነበር የሚውለውና እንደዛ እያሰብን ከእሷ ጋር ተመካክረን ጨርሰን ቀለበት ምናምን አለው ምናምን ብለን ጨርሰን ከዛ እሱ ሁለት ጓደኞች አንደኛዋም ሌላ ጓደኛ አለቻት እና ለሁለቱ ብቻ ጠርጣሪ ስለሆነች በጣም ጠራጣሪ ስለሆነች አሳማኝ ምክንያት ፈልጉ አልኳቸው። ሁለቱም የተለያየ ምክንያት ነገሯት ለሷ። ከዛ ተጠራጠረች በዛ ያችኛዋ ሌላ ምክንያት ይችኛዋ ሌላ ምክንያት ስትነግራቸው ከዛ ይችፋ የምትባለዋል በቃ ሊያከብርልኝ ነው አለቻት። በቃ ሊያከብርልኝ ነው promise ቀለበት አለ እንዳትቀሪ ትላታለች። እኔ ማናገራትን ልጅ እሷ ትጋብዛታለች። አብረን ፕሮግራሙ የምናዘጋጀው ልጅ እሷ ነይ በቃ እንዳትቀሪ እሺ ቀለበት ሊያደርግልኝ ነው ምናምን ትላታለች። በዚህ ምክንያት አንድ ሳምንት ተራዘመ፣ በእሷ መጠርጠር ምክንያት ማለት ነው። ድጋሚ ወደፊት ሄደን በአክስቷ አማካኝነት፣ አክስቷ አሪፍ ልጅ ነች፣ ወጣት ነገር ነች እና በቃ ለእሷ የስራ ተያዥ ሁኚ በመባል ለዛም አሟት ነበረ መጣች። በቃ ለመጀመሪያ ጊዜ ያው የልደቱ ደስተኛነትና ትንሽ surprise ለመጀመሪያ ጊዜ surprise በደንብ የሆነችው ያኔ ነው። ከዛ ልደቷን ስናከብር ልጆች ነበሩ። በዛው በመሀል አደረግንላት፣ ቀለበቱን አደረግኩላት።
መጀመሪያ ያው አስቤውም ነበር እንደሚያደርግልኝ እና እንደሚያከብርልኝም እና የሆነ በአጋጣሚ ጓደኛዬ ቤት ሄጄ ነው እና በቃ ያከብርልኛል፣ ስለዚህ እንዳትቀሩ እሑድ ኑ ምናምን አልኳቸው። አንቺ አምሻል እንጂ ጭራሽ እንዴት እሱ ሳይጠራሽ አንቺ እንትን ትያለሽ ምናምን አሉኝ። በቃ እኔ እርግጠኛ ነኝ እንደሚጠራኝ አውቃለሁ ምናምን አልኳቸው። ከዛ እሺ በቃ እኛ የምንዘጋጃ ምናምን አሉ። ከዛ እሺ ምናምን ብዬ አንድ ሳምንት ቀረ። ይጠራኛል ብዬ ስጠብቅ ምንም የለም። ተናድጄ ምናምን ከዛ በሳምንቱ አሞኝ ተኝቼ ነበር። ከዛ አክስቴ ደወለችና ተያዥ ግዴታ መሆን አለብሽ በቃ ምናምን አለችኝ። ከዛ በቃ እንዴት ብዬ እቀራለሁ ምናምን ብዬ እያሳለኝ ነበረ። ሄድኩኝ፣ ከ brother ጋር ነው የሄድኩት እና ለካ እሱም ተነግሮት ምናምን ተዘጋጅቶበታል። ከዛ እንደ አጋጣሚ ገባን ሆቴል እነሱ ያሉበት ጋር ገባን። እነሱ ውስጥ ናቸው። እኔ በቃ እዚህ ጋር እንጠብቃት ምናምን አለኝና የሆነ እንትን ጋር እንቀመጥ ምናምን አለኝ። ከዛ ተነስቼ ሄጄ የተቀመጥኩበት ቦታ ራሱ እነሱ መስኮት ስር ነው። የሚገርመው ማለት ዝም ብዬ በቃ ጠረጥራለሁ። ከዛ እዛ ሄጄ ተቀመጥኩኝ። ከዛ እሱ አያቸውና መዘጋጀታቸውን ሲያውቅ ነይ እስቲ ውስጥ እንቀመጥ ምናምን አለኝ brother። እሺ ብዬ ስገባ አልጠበቅኩም ጭራሽ። ብዙ ነበሩ ተሰብስበው ስለነበሩ አልጠበቅኩም እና የዛኔ ነው በቃ surprise ያደረገኝ። ማለት ደንግጬ ቁጭ ነው ያልኩት። ማንንም ሰላም አላልኩም። ማለት የሆነ ያልጠበቅሽው፣ እኔ ደግሞ በህይወቴ እስካሁን ድረስ surprise ተደርጌም አላውቅም። ቀድሜ ስለመጠረጠር ማንም አድርጎኝ አያውቅም። እና ደግሞ በአክስቴ ይመጣል የሚል ሀሳብም ጭራሽ አልነበረኝም። እና በቃ እንጃ የዛኔ በጣም ነው የደነገጥኩት። ቀጥታ ቁጭ አልኩኝ። ከዛ ከተረጋጋሁ በኋላ ነው ሰላም ያልኳቸው። መጀመሪያ በቃ ልደቴን እንደሚያከብር ግን ያው እኔ ልደቴን ሲያከብር ቀለበት እንደሚያደርግልኝ ጠርጥሬያለሁ መጀመሪያም። እና ገና ቴፕ ምናምን እንትን ጂፓዝ ምናምን እያዘጋጁ ማለት ለቀለበቱ። ከዛ አስቤያለሁ ምናምን ቆምኩኝ። ከዛ ያው እሱም ቆመና አደረገልኝ እና በዛ መልክ ነው ማለት ልደቱን አብረን እንደምናከብር ያውቃል። እና በቃ ብሔረ ጽጌ መናፈሻ በቃ እንሄዳለን ምናምን ብዬው ስራ ገብቶ ነበር። ከዛ እኔ ወደ ሜክሲኮ የሆነ ሆቴል አለ፣ እዛ ከጓደኞቼ ጋር እና የእሱን ጓደኞች ጠርቼ ምናምን ፕሮግራም አዘጋጅቼ ነበር። ከዛ አንዱ ጓደኛው በቃ ፍቅረኛ ላስተዋውቅ ምናምን አለው እና እሱ የእሱን የፍቅረኛ ለመተዋወቅ ነው የመጣው፣ አላወቀም። እና በዛ አጋጣሚ ሲመጣ እሱም ደግሞ ቀድሞ ነው የሮጠው። ገና እኔ ቴፕ እያዘጋጀን ጓደኛው ይደውላል በቃ ሲደርሱ ብዬ እየጠበቅኩ እሱ የሰው ፍቅረኛ ለመተዋወቅ ቀድሞ ገባ እና surprise ኡን አበላሸው። ግን ቢሆንም ደንግጦ ነበር በጣም።
አልጠበቅኩትም ሁላ። እኔ በቃ ብዙ ጊዜ እንደዚህ አይነት እንትንም ስላልጠበቅኩ በቃ እንሄዳለን ምናምን ስትለኝ በቃ ዝም ብዬ ፎቶ እንነሳለን ምናምን ብዬ selfie stick አለችኝ፣ እሷን ይዤ ስራ ቦታ ሄጄ ልንወጣ ስንል ቆይ ይሉኛል ልጆቹ። እኔ ምንም አልገባኝም። ከዛ አንድ ልጅ አለ ነው የሚባልና እሱ በቃ ፍቅረኛዬን አስተዋውቅሃለሁ አለኝ። እኔ ደግሞ ኧረ አይሆንም ምናምን እለዋለሁ። ከዛ በዛ በቃ እስከ ማስያዝ ሁላ በቃ እኔ ሙሉ ወጪያችን እኔ የምከፍለው እላለሁ። እሷ አይሆንም አያስተዋውቀኝም ብዬ ማለት ነው። ከዛ እሺ ምናምን ብለን እንሄዳለን አራት ሆነን። ልክ እኔማ በቃ ቅድሚያ እኔ ነኝ የማያት ብዬ ልክ ሆቴሉ ጋር ስንገባ ቅድሚያ እኔ ከፊት ከፊት ነው የምሄደውና ከዛ የሆነ እሷን ከጀርባዋ ልክ ስትገባ አየኋት። የሆነ ጥግ ላይ ነበር እና የያዙት። ልክ ስገባ ጀርባዋን አየሁት። ከዛ ወዴት ልመለስ እንዳልመለስ ፊት ለፊት አይተውኛል። ከዛ እኔ በጣም ደንግጬ ነበር። ማላቃቸውም ልጆች ነበሩ ያኔ የተዋወቅኳቸው ማለት ነው። ዝም ብዬ ዙሪያውን ሰላም አልኳቸውና ቁጭ ነው ያልኩትና ልብሴ ላይ ልቤ ስመታ ራሱ ያስታውቃልና ኧረ በቃ ተረጋጋ ይሉኛል ጓደኞቼ ራሱ። እና ጭራሽ በፍጹም አልጠበቅኩም። እኔ በቃ ለዛውም አስቸኩላቸው ነበር። ኧረ ተው እዛ ልሄድ ነው ቆማለች ምናምን አለ። ሳሪስ እንገናኛለን ተባብለን ማለት ነው። እኔ ልሄድ ነው እላቸዋለሁ። ኧረ ተረጋጋ ትደርስበት የለ እንዴ ምናምን ይሉኛል። ከዛ በዛው ቁጭ ብለን አሳለፍን እና በጣም ከባድ ስለማላቃቸውም እንደዚህ ታደርጋለች ብዬም በፍጹም አልጠበቅኩም ነበር። ለዛ ነው።
ቤተሰብ መተዋወቅ አልተዋወቅንም ማለት normal ትውውቅ። ግን አሁን ለምሳሌ የእሱን mother በአጋጣሚ መንገድ ላይ ተገናኝተን ያው አንድ ሰፈር ስለሆነ በአጋጣሚ በዛው አስተዋወቀኝ። እስቲ ወደፊት ሚስት ለመሆን ትበቃለች አትበቃም ነገር ነው እንጂ ጭራሽ ሚስቴ ናት አይደለም። ትበቃለች አትበቃም ጥያቄ ነው። ከዛ ያው ማዘሩ ኧረ ትበልጣለች አለችው። ከዛ በዛው በቃ ሰላም አልኳቸው ምናምን ትንሽ አወራን። በዛው በቃ ተዋወቅኩኝ እንጂ normal ትውውቅ አላደረግንም።
ያው አንድ ህግ አላት። ያው ሽማግሌ ሳይላክ ቤት መተዋወቅ አይቻልም ትላለች። ሽማግሌ እስከሚላክ እየጠበቅኩ እንጂ አልተዋወቅኳቸው።
አስበሃል ግን ሽማግሌ መላክ?
መች ይቀራል። ያው ቀኔ ትንሽ
ማለት ሩቅ ነው ቅርብ ነው?
አይ ከ2 ዓመት የሚበልጥ አይመስለኝም ከፈጣሪ ጋር።
ለአንቺ ሩቅ ነው 2 ዓመት?
ያው ቢፈጠንማ ደስ ይለኝ ነበር፣ ግን ሴት እኮ ትዳር ትወዳለች። ግን ተስማምተንበት ነው ተነጋግረን ነው ያንን ቀን የወሰድነው። አንደኛ በጀት ነው የሚታሰብ አይደል? ስለዚህ እሱን አስበን ማለት እና ደግሞ በቃ የዛኔ የተሻለ ነገር ይኖረናል በሚል ሀሳብም ያው ስራም የተሻለ ቀይረን እና የዛኔ ይሁን የሚል ሀሳብ መጣ። እኔም ተስማማ እሱም ተስማማ አሉ። ይሄን ያህልም አናወራም ከቤተሰብ ጋር እና ማለት ዝም ብዬ ግን እነግራቸዋለሁ እንደዚህ ጓደኛ ነን አብረን ነው የምንመጣው አብረን ነው የምንሄደው አይነት ነገር እንደ normal ነገር ግን ያው ይጠረጥራሉ።
Normal ነገር።
ግን እንደ normal ነገር ነው እንጂ እስካሁን ድረስ እንዲህ በግልጽ በቃ ጓደኛ ነን ምናምን ብዬ አልነገርኳቸውም።
Father እንደዚህ መጥቶ እኮ ያ ልጅ ምናምን ብሎሽ አውርቶ አያውቅም?
ደግሞ ለካ እንደዚህ ቀስ እያልሽ እየመጣሽ ነው ምናምን ይለኛል መንገድ ላይ ለካ እንደዚህ ነሽ ምናምን ይለኛል። ኧረ አይደለም እኮ ምናምን ብዬ ያው የመፍራት አለ አይደለ እንደዚህ አይነት እንትን ነው እንጂ ግልጽ ሆኜ ተናግሬ አላውቅም።
እና ቤት በጣም ትፈራለች እና እርግጠኛ ላልሆነ ነገር መናገር ምናምን ትፈራለች። ከመጀመሪያው ይሄን ነገሯን ስለማውቅ ብዙም ይሄን ያክል እንትን አለ ይሄን ያክል ብዙ አስተዋውቂም ብዬ አልጫናትም። ማለት አመለካከቷም እንደነገርኩ አንዴ ካመነችበት የመቀየር እንትኗ ጠባብ ነው። የሆነ አብሶ እንደዚህ አይነት ነገሮች ላይ መቀየርን ማሰብ ከባድ ነው። ስለዚህ ትለምደዋል። ባይዋጥልህም ያው ውጣ ዝም ትላለህ እንጂ ይከብዳል። እና ለዛ ነው መጀመሪያ ለመሸኘት ራሱ እንጣላ ነበር። አሁን ይሻላል። ለዛውም አሁን ደግሞ እሷ ሸኘኝ፣ እኔ አንዳንዴ ካልተመቸኝ አልሸኝም ስል በዚህም ደግሞ አንዳንዴ እንጨቃጨቃለን። ልክ እንደዛ።
ያደረገው ነገር ሁላ ልቀና እችላለሁ አንዳንዴ ማለት ከጓደኞች ከራሴ ጓደኞች ጋር እንኳን ሲሆን እቀናለሁ። ማለት የሆነ ከእነሱ ጋር ብቻ ሲያወራ አሁን ለምሳሌ እኔ አብሬያቸው ተቀምጬ እሱ አብዛኛውን ጊዜ ከእነሱ ጋር የሚያወራ ምናምን ከሆነ ደግሞ በጣም ይግባባል። ጭራሽ ከእኔ የበለጠ ነው የሚግባባቸው እና በጣም ነው የሚወዱት።
እና የዛኔ እንዴ ምንድን ነው ምናምን ብዬ ሁላ ዘግቻቸው ሁላ ልሄድ እችላለሁ ቀንቼ። እና እኔ ነኝ ብዬ ነው የማስበው።
ጓደኛዋ ነች፣ ታስተዋውቅሻለች። ከዛ ዝም ብለሽ ስታዋሪ እሷ ልትናደድ ትችላለች። የሆነ ቀን ሁላ የመጀመሪያ ቀን ነው ቅድም ፋ እንዳልኩሽ ከእሷ ጋር ስንመጣ ለሶስት የመጀመሪያ ቀን ሳቃት normal ነው የምናወራው እና እያወራን ምናምን ምናምን እየሄድን እሷ ተኛች። በቃ ፋ እሷ መሀል ላይ እኔ ነበር የተቀመጥ ተኛችልን። በቃ እኔና እሷ ብቻ እናወራ ተናዳ ማለት ነው። አሁን ይሄ ምን አብራ ማውራት ስትችል የሆነ በቃ ወዲያው ትናደድና ወይ ትተኛለች ወይ ራሴን አሞኛል ትላለች። ከዛ በዚህ በዚህ ይሄ አሁን ይህን ያክል የሚያስቀና ነገር የለውም ነበር ግን
እንዴ አስቡ፣ መጀመሪያ ሊያውም እኮ ጭራሽ አይቷት አያውቅም። አስታውቂው ነው የመጀመሪያ ቀን ያስተዋወቅኩት። ጭራሽ እኔን ረስቶኛል። ሰውን ለጉድ እስከሚል ያወራሉ፣ እነሱ ያወራሉ፣ ይስቃሉ። እኔን ጭራሽ ረስቶኛል። ከዛ ተኛው ብቻዬን ምን አደርጋለሁ ብዬ እና በጣም ተናድጄም እንዲሁ አናዶኝም ነበርና ያው ግን ያልፋል። ማለት እሷ እኔ እንጃ ምንም አላደረገችም። እሱ ነው መቆጠብ ያለበት።
ምን አደረግኩ?
እና
እቀናለሁ እኔም ግን ይሆናል አይደለ የሚያስቀና ነገር ሲሆን ልክ እንደዛ አይነት ነገሮች ላይ በእንደዚህ አይነት ነገር ስታወራ ምናምን ለምሳሌ አንዴም መና ተቀንቼ ሳይሆን ተናድጄ ነበርና እኔም ከጓደኛዬ ጋር ሆኜ እንደዛ ትለኛለች እና እኔ ጓደኛዬና እሷ ለሶስት ነበርን። ከዛ ቁጭ ብለን እኔን ትታ እሱን ታዋራለች እና ገረመችኝ። እኔ በጣም ከዛ በዛ ምክንያት ተናድጃለሁ፣ ቀንቻለሁ። ለምን እኔን ስትቆጣኝ ስለነበረ እንዴት እሷ ላይ እንደዚህ አይነት ነገር አየሁ ብዬ
እንዴት እንደተናደድኩ እንዲያውቀው ብዬ እኔ አዎ።
ብለሽ ነው ያደረግሽው?
ደካማ ጎን በጣም ሰው ያምናል ማለት በቃ የዋህ ነው ያሉትን በሙሉ እሺ ነው እና በጣም ሰው የሚያምነው ነገር ደካማ ጎን ነው ብዬ አስባለሁ።
ጠንካራ ጎን?
ጠንካራ ጎን ማለት ትዕግስተኛ ነው እና በጣም አሪፍ የሆነ አስተሳሰብ አለው። እሱን ነገሩ አሪፍ ነው።
ከጠንካራው ልጀምርልሽ። በቃ ይሆናል አይደለ ቅድም እንደነገርኳችሁ በጣም እንትን አላት፣ ለወደፊቱ በጣም ታቅዳለች። በጣም ማለት የሆነ ዛሬን የማይኖር ሰው አይነት አለ አይደለ? ዛሬን በከፊሉ ነው የምትኖረው እና ለወደፊቱ ለእኔም ትልቅ ደረጃ ለማድረስ እንትን ትልቅ አስተዋጽኦ ያላት እሷ ነች። እና በቃ አላማዋ በጣም ነው ደስ የሚለኝ። በጣም ለወደፊት ታልማለች። ይሄ ነገሯ በጣም ነው ደስ የሚለኝ። ወደፊቷን በጣም ታስባለች። ስለ ዛሬ ምናምን ብዙ አትጨነቅም። ወደፊትን ነው በጣም የምታስበው። እኔ ደግሞ ድሮ ወደፊትን አላስብም፣ የዕለቱን ብቻ ነበር። ይሄ በጣም ጥሩ ጎኗ ነው። ለቁጠባ በጣም ትልቅ አመለካከት አላት። ቁጠባ ላይ ነው የምትሰራው እና ስራ ከመግባቷ በፊትም ለቁጠባ ትልቅ አመለካከት አላት። ያው ፈጣሪ ብሎም ቁጠባ ላይ ስራ አገኘች፣ ተሳክቶላታል ማለት ነው። ደካማ ጎኗ እንደነገርኩሽ ነው። ብዙ እንትን ላይ ያለ አይደለ አንዳንዴ የማይሆን ነገር ላይ ግትር የምትይው ነገር ልክ እንደዛ ሲበዛ እሱ ነገሩ በጣም ይደብራል። እናም እሷም ሰው አማኝ ነች። ሰውን በጣም ታምናለች። የትም አሁን ለምሳሌ 2 ወር አንድ ሳምንት ምናምን አወቀችው የሆነ ቦታ እንሂድ ብትባል ዝም ብላ ነው የምትሄደው እና ሰው ታምናለች። እንዲህ ይሆናል ስታዋራ ራሱ ሰውን ራሱ እንዲህ ካዋራች chat ላይ ምናምን ራሱ እንዴ ያንተን ፎቶ ፖስቼ እንዴት ለፍቅረኝነት ይጀነጅነኛል ነው የምትለው። ኧረ የወንድ ነገር አይታመንም ብላት ራሱ አታምንም። እንዴት ያስባል አያስብም ብላ ትከራከራለች። ይሄ ነገሯ ትንሽ ደካማ ጎን ነው።
በ chat ምናምን እሷም ሌላ ወንድ አንተም ሌላ ሴቶች ምናምን ዝም ብላችሁ ታወራላችሁ?
እኔ አወራለሁ ማለት በ normal የ class ልጆች ምናምን ስላሉ አወራለሁ። እሱ እንኳን ከዛች ካልኩሽ ጓደኛዬ ውጪ ከማንም ጋር አያወራም።
አትቀኝም? አሁን ላይ ተሰብሯል ቀናቱ?
ያው በአካል ሲገናኙና ሲበዛማ አይቀርም፣ ግን normal በ chat ግን ምን ስለማነበው እንትን አለ ብዙም ምንም አይመስለኝም።
ማለት የ class ልጆች ናቸው። ያው እንትን group ምናምን አለ። ያው እሱን መከልከል ደግሞ ይከብዳል። አትማሪ ከማለት አይተናነስም። ያው እንግዲህ ችለነው ዝም እንላለን። ለዛ ነው የ group ምናምን አላት እና ደግሞ normal ጓደኞችም አሏት። ያው እንደነገርኩሽ ወንድን አትመኝ እላታለሁ። እሷ ያንተ ፎቶ ፖስቼ እንዲህ አይጠይቀኝም ትላለች። አሁን በቃ ትቼዋለሁ እኔ አምኜበት አሳምናኝ ተውኩት።
ማንም ገብቶ አያውቅም። በዛ ምክንያት ተጣልተን አናውቅም። ያው ገብቶም ስለማያውቅም ምን እንደነገርኩሽ ነው እንትኑ ላይ ያለው ምናልባት አትመኝ ምናምን የማለት ነገር አለ አይደለ? ልክ እንደዛ ነው። እሷ ደግሞ በቃ እያወቁ ነግሬያቸውማ እንዳያደርጉም ትላለች። ምና ይሄ ማጣላት ሳይሆን መጨቃጨቅ ነገር ሊያመጣ ይችላል እንጂ ገብቶ አያውቅም። ያው እኔ ክፍተት አልፈጥርም።
ኤክሱ የእሱን ጓደኛ ነው ያገባችው እና ለባል ጠሩት እና ልሂድ ወይስ ምናምን ይለኛል። እንግዲህ በቃ ከፈለክ ሂድ ማለት ውስጤ አይፈልግም፣ ግን በቃ እሺ ለዛሬ ሂድ አልኩት እና ያው ሄዶ ደግሞ ቀንቶ መጣ። የሰው ትዳር አይቶ በቃ ሲመጣ ኧረ በጣም ነው አንቺ ለካ ማግባት ደስ ይላል እንዴ፣ ትዳር እንዲህ ነው እንዴ ምናምን አለ። እንዴ ምን አይተህ ነው? በቃ ያላቸው ነገር ደስ ይላል፣ እንትናቸው ደስ ያለ የሚያሳልፉት ነገርም ደስ ይላል ምናምን ብሎ ማለት በፊት እንደውም ትዳር ምናምን ስለው አይወድም ማለት normal በቃ የሆነ አርቆ ነው የሚያስበው እንጂ ፍላጎት ያን ያህልም አልነበረውም። እና እነሱን አይቶ ከመጣ በኋላ እንደውም ስለ ትዳር ማውራት የጀመረው።
ማለት normal ነው በቃ። እኔ የተጠራው ማለት የኔ ያክል አሁን መጀመሪያም ብዙም የኔ ያክል ስሜት አልነበረኝም። ከዛ በኋላም ለበዓል ነው የጠሩኝ፣ ለዛውም እሱ ነው የጠራኝ። እኔ ሄድን ማለት ተከራክራ ነበር እሷ፣ እኔ ደግሞ መቅረትም አልፈለግኩም። ከዛ ሄድኩኝ የመጨረሻ በቃ ከዚህ በኋላ አትሄድም ተብዬ ነው የሄድኩት። ከአሁን በኋላ በቃ ይህቺን ብቻ ሄድና ከአሁን በኋላ አትሄድም ብላኝ ነው የሄድኩት። ከሄድኩኝ ማለት ደስ ይላል፣ ማህበራዊ ኑሯቸው ያላቸው ነገር ደስ ይላል። የሆነ ለማግባት የሚገፋፋ አይነት ነገር አይቼበት መጣሁና ደስ ያለኝ ያኔ ነው። በእሷ ሳይሆን ማለት ማግባት ለካ እንዲህ ደስ ይላል የምትይበት ነገሮች አሉ። በዛ ምክንያት እንጂ እኔ ያክል የተለየ ስሜት የለውም።
ምን ተሰማ ስታያት ምናምን ብዬማ ጠይቄዋለሁ። እና ያው ግን አግብታለች የሚለው ሀሳብ ስላለኝ መቼም ፈታ ወደ እሷ መጣም የሚለው ትንሽ አለ አይደል፣ ልብሽ እንዳትጠረጠሪ ያደርግሻል እንጂ ግን ማለት ማንም ሰው ቢሆን የሚወደውን ሰው ሌላ ሴት የበፊቱ ሴት ጋር ሲሄድ ደስ የሚለው ሰው አይኖርም። እና ሁለተኛ እንደሄደ አስምዬው ነው የሄደው። ትንሽ ነገር ቶሎ አኮርፋለሁ፣ ግን ያው ማኩረፉ ለብዙ ሰዓት አይቀጥልም። ማለት ወይ የሆነ ግን አንዳንዴ ተዘጋግተንም ባስ እስከምንወርድ ድረስ ተዘጋግተን የምንሄድበት ሰዓት ይኖራል። ስንወርድ ግን ያው እሱ ብቻው ምናምን ብሎ ያው አቅፎኝ ስለሚሄድ ረስቼው ወደ ቤት እሄዳለሁ። ብዙ ጊዜ እኔ ነኝ አኩራፊ።
በመሰረቱ ካኮረፈች አታወራም፣ ምንም አይነት ወሬ አታወራም። ከዛ በ chat ነው ሀሳቧ የምትገልጸው። Normal እሷ የእሷ ሀሳብ የሚገለጸው በቃ ወይ ቴሌግራም ላይ ወይ የሆነ ወይ በ text ካልሆነ በስተቀር ሀሳቧን አትናገርም። በቃ ዝም እንላለን። ሁላ አጥፍታ መታ የሆነ ከተቆጣኋት ሁላ ከዛ ወይ የሆነ ነገር የሚያስከፋ ነገር ከተናገርኳት በቃ የሆነ ጥፋተኛ እኔ ነኝ የምመስለው። የምር አኩርፋ ዝም ትላለች። ከዛ ብታባቢያት ምናምን አይ በቃ ማውራት አልፈልግም፣ ማታ text ወይ ቴሌግራም ላይ የሆነ ነገር ላይ እናወራለን፣ አሁን ማውራት እንዲ አይደለም ትላለች። ያው ከቻልኩ እንዴትም አባብዬ አዋራታለሁ፣ ካልተሳካ ደግሞ ያው ማታ በ chat እንቀጥለዋለን። ለዛ
እንጂ በ normal ነገር አልቃሻ ሆኜ አላውቅም ነበር። እሱን ካወቅኩ በኋላ ነው አልቃሻ የሆንኩት።
እሱ አልቅሶ አያውቅም? ተጣልታችሁ ወይ ምናምን?
አልቅሶ ታውቃለህ እንዴ?
ተጠየቅሽ እኮ መልሻ።
አይ ማስታውሰው ቀን የለም።
እስኪ አንተም ታስታውሰው ቀን አለ? በጣም አናዳህ እሷ ፊት ላይሆን ይችላል፣ ቤትህ ገብተህም ቢሆን።
ማልቀስ እንኳን ብዙ አንዴ ብቻ አናዳኛለች። ያው ተጣልተን ነበረ። የሆነ ብሔረ ጽጌ ቁጭ ብለን ፊልም ኪዬ ልክ እንደወጣ እያየነው ነበርና ተደራርበው ትንሽ ነበረ፣ ተጣልተን ነበረ። በመሀል አብረን ዝም ተጣልተን ነው ያየነው እና በዛ መሀል የሆነ ጊዜ ብሔረ ጽጌ በዛ ምክንያት ጾመኛ ትጾማለች እሷ ጎበዝ ነችና አልበላም ብላኝ ምናምን ተጣልተን ነበር። ምግብ ቤት ገብቼ ነው የምበላው ብይ አትብይ በሚል ያኔ ምናልባት እንጂ ከዛ በኋላ አይ አይደለም፣ ተጣልተንም ስለነበር አንዳንዴ የሆነ ሀሳቦች ምናምን ያጋጩሽ የለ፣ ከዛ ደግሞ ፊልሙም አለ በዛ ላይ ኪዬ የሚለው ፊልም የእሱ ተደራርቦ ትንሽ ያኔ ከዛ በኋላ እንኳን የለም።
በሚለው ነው ያለቀስከው? ግን አንቺ ምን አልሽ ሲያለቅስ በሰዓቱ?
ኧረ አናዶኝ ነበር የዛኔ ወቅት ተጣልተንም ስለነበር ቢያለቅስም ባያለቅስም ተጣልተን ስለነበር እንትን አላለኝም። ግን የሆነ ሰዓት ላይ ማለት የተጣላንበትን ምክንያት በቃ ይቅርታ ምናምን ብሎ ሲነግረኝ አሳዝኖኝ ያለ ሰዓቴ በላው። አልታገስም ማለት ከሌላ ሴት ጋር ቢሆን አልታገስም። አንድ ሁለተኛ ይሄ ከረምቡላ ምናምን መጫወት ይወዳል እና እዛ ቤት ሳየው በጣም ነው የምናደደው። እና ከዚህ በኋላ እንደውም እንዳትጫወት ምናምን ብዬ እንትን ብዬዋለሁ። እና እሱንም ነገር ቢያደርግ መታገሱ አይመስለኝም። እኔ እንጃ፣ ሌላ እንኳን የለም።
ማለት እኔ ከልቤ አምናታለሁ። የሆነ ያመንሽው ሁሌም እላታለሁ። እኔ መታመን ማንኛውም ሰው የሚታመነው ለራሱ ነው። እኔም ለራሴ ነው የምታመነው፣ እሷም ለራሷ። አሁን እሷ የሆነ ነገር ብታደርግ ራሷን ነው እንጂ የምትጎዳው። ምናልባት እኔ ለጊዜው ልጎዳ እችላለሁ፣ እሷ እስከ መጨረሻው ልትጎዳ ትችላለች። እኔም እንደዛው ማለት ነው። እና እንደዛ ነው በቃ። ሌላ እንትን ብትጀምር፣ ሌላ ህይወት ብትጀምር፣ ሌላ ህይወት ስልሽ በድብቅም ይሁን በግልጽ ብትጀምር ከዛ በኋላ ማናገራት አይመስለኝም።
ማለት ግልጽ ነው ሲጀመርም። ስለዚህ ብዙም ማስታውሰው የለም፣ አይዋሽም።
እኔ ግልጽ ከመጀመሪያውም ስንተዋወቅ normal ጓደኝነት ላይ እያለን በቃ ግልጽ እንድናወራ ስለተስማማን ይህን ያክል ውሸት የሆነ አንድ የሆነ የቀልድ የምትዋሽው ነገር ካልሆነ የቁም ነገር ውሸት እንኳን የለም። Normally የሆነ እንትን የምትይው ትኩረት የምትሰጪው አይነት እንትን የለም። Normal እውነት ታወራለች። ለዛውም እኔ ብዙ ጊዜ አላምናትም። ለዛ ሲጠራጠሪ ምናምን ያለች ለዛ ነው። የሆነ ወይ ቆይታ ምናምን ከመጣች ወይ ለምን አትነግሪኝም ምናምን ይሄኔ የእንትን እያልሽ ነው፣ የራሱ ጉዳይ ይጠብቅ እያልሽ ነው ምናምን እላታለሁ። በዚህ በዚህ ምክንያት እሷ ብዙ ጊዜ እውነት ትናገራለች ያለውን ሁኔታ ማለት ነው እንጂ ያክል የሆነ ትንሽዬም ትኩረት የሚሰጠው ውሸት እንኳን የለም።
መቶሽ የምር? ኧረ ቢመታኝ እንዴት ዝም እላለሁ? ኧረ የለም።
ቢመታኝ ዝም እለዋለሁ ማለት ቢመታሽ ምንድን ነው የምታደርጊው? በጣም አናደሽው በንዴት ወይ በጥፊ ሊመታሽ ይችላል እና ምንድን ነው የሚሆነው ምላሽሽ?
ኧረ እኔ አብሬው የምሆን አይመስለኝም። ከዛ በኋላ እንዴ እና ዝም ብሎ የድሮ ሰው ነው እንዴ የሚማታው? መነጋገር እያለ እንዴ ኧረ እኔ እንጃ።
መልሰሽ ግን ለመማታት ምናምን ትናቲ በሰዓቱ?
እኔ ማለት እሱ መቶኝ ድጋሜ ልመታው? ኧረ ሲጀመር እሱ የማያደርገውም እኔም አላስበውም። ማለት የቀልድ እንትን ትያለሽ እንጂ የምር ነገር የለም።
ያው እኔ ላውራ ማለት እንደነገርኳችሁ ህይወቴን በቃ የቀየረችው እሷ ነች። ያው ከነበረ ህይወቴ ወደዚህ አላማ እንዲኖረኝ ማለት በቃ ሰው እንደሆነ አለ አይደለ ያደረገችኝ እሷ ነች። ብዙ ነገሮችን ለወደፊት እንዳስብ እንዳቅድ፣ ስራዬንም እንዴት መስራት እንዳለብኝ፣ ህይወቴ እንዴት መኖር እንዳለብኝ ያስተማረችኝ ስለሆነች በጣም እሷን በማግኘቴ በጣም እድለኛ ነኝ። በጣም ነው የማፈቅርሽ እላታለሁ። በጣም ነው የማፈቅራት።
ማለት እኔ ለመለወጤ ምክንያት ነህ። ምክንያቱም ከነበረኝ ማንነት ከነበረኝ ጸባይ እንድቀየርና ከጓደኞቼም ጋር ሆነ ከማንም ጋር ተስማምቼ እና አሪፍ ባህሪ ኖሮኝ እንትን እንድቀጥል ያደረከኝ አንተ ነህ እና ከልቤ አፈቅርሃለሁ እላለሁ።
እኔም ሰው እንደሆን ስለረዳሽኝ ከልቤ አፈቅርሻለሁ። ሙሉ ሰው ስላደረግሽኝ።